ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ የሰዓቱን ዜናዎች ይዘንላችሁ ቀርበናል።
አምላክ ኃይል አለማየሁና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ የምናደርግ ነው የሚሆነው። በቅድሚያም የሀገር ውስጥ አጫጭር መረጃዎቻችንን እናስቀድማለን። ባለፉት 9 ወራት ከወርቅ ወጪ ንግድ 274 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታውቋል።
የሕዝብ ተወካዮች ምክር ቤት በ29ኛ መደበኛ ስብሰባው የማዕድን ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት እያዳመጠ ነው።
የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ በበጀት ዓመቱ የወጪ ማዕድናት ምርትን በስፋትና በጥራት በማምረት ለዓለም ገበያ በማቅረብ የውጭ ምንዛሬ ግኝትን ማሳደግ ላይ በትኩረት መሰራቱን ተናግረዋል።
በኩባንያዎች 2.414 ቶን እንዲሁም በባህላዊ 0.609 ቶን በአጠቃላይ 3.023 ቶን ወርቅ ለብሔራዊ ባንክ መቅረቡን አንስተዋል።
በዚህም 274 ሚሊዮን ዶላር የውጭ ምንዛሬ መገኘቱን ነው ሚኒስትሩ የገለጹት። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር 83% ብልጫ እንዳለው መናገራቸውም የምክር ቤቱ መረጃ ያመላክታል።
የማዕድን ዘርፉ ከወርቅ በተጨማሪ በድንጋይ ከሰል፣ በሲሚንቶ ምርትና ግብይት የተሻለ አፈጻጸም የታየበት መሆኑን አስረድተዋል። በዘርፉ የሕገ ወጥ ንግድን በመከላከል ረገድ ሰፊ ስራ መሰራቱን የገለጹት ሚኒስትሩ በሕገ ወጦች ላይ ተገቢ እርምጃ መወሰዱን ጠቁመዋል።
የሲሚንቶ ፋብሪካዎች ከውጭ ሀገራት የሚያስገቡትን የድንጋይ ከሰል በሀገር ውስጥ ምርት ለመተካትና አቅርቦትን ለመጨመር አስቻይ ስትራቴጂ መዘርጋቱንም ጠቅሰዋል።
ኢትዮጵያ በታዳጊ ሀገራት ፍትሐዊና ጥራት ያለው የጤና አገልግሎት በተሟላ መልኩ ለማቅረብ የዓለም ጤና ድርጅትን ጨምሮ የሚመለከታቸው አጋሮችና ባለድርሻዎች ድጋፍ እንዲያደርጉ ጥሪ አቅርባለች።
በስዊዘርላንድ ጄኔቫ እየተካሄደ ባለው 77ኛው የዓለም ጤና ጉባኤ ላይ ኢትዮጵያ በተለያዩ የጤና ጉዳዮች ላይ መግለጫ አቅርባለች። የጤና ሚኒስትር ዶክተር መቅደስ ዳባ ለጉባኤው ባደረጉት ንግግር የጤና አገልግሎት የዜጎች ሰብአዊ መብት መሆኑን ኢትዮጵያ በጽኑ ታምናለች ብለዋል።
ዓለም አቀፍ የጤና አገልግሎት ተደራሽነት ማንንም መተው የለበትም በማለት ገልጸው ምንም አይነት ልዩነትና ድንበር ሳይኖር ጥራት ያለው የጤና አገልግሎት መስጠት እንደሚገባ አስገንዝበዋል።
በኢትዮጵያ ቤተሰብን ማዕከል በማድረግ በተሰሩ የጤና ስራዎች በተለይም በጤና ኤክስቴንሽን ፕሮግራም በገጠርና ራቅ ባሉ አካባቢዎች ላሉ ዜጎች ጭምር ግንዛቤ በመፍጠርና መሰረታዊ የጤና አገልግሎቶችን በማቅረብ አመርቂ ውጤቶች መገኘቱን ገልጸዋል።
በተለይም የእናቶችና የሕፃናት ጤናን በማሻሻል ሞትን መቀነስ፣ ኮቪድ-19ን ጨምሮ ተላላፊ የሆኑ በሽታዎችን ከመከላከልና ከመቆጣጠር አንጻር በተሰሩ ስራዎች ቀላል የማይባል ውጤት መገኘቱን ተናግረዋል።
ሆኖም ግን የጤና አደጋዎችን የሚቋቋምና ፈጣን ምላሽ የሚሰጥ ጠንካራ የጤና ስርዓት እንዲገነባ አሁንም ብዙ መስራት ይጠበቅብናል ማለታቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል።
የጤና ጉዳይ የዜጎች ሰብአዊ መብት ሆኖ እያለ በቂ ሀብት ባለመኖሩና በሌሎች ምክንያቶች ኢትዮጵያን ጨምሮ በታዳጊ ሀገራት ለዜጎች ፍትሐዊና ጥራት ያለው የጤና አገልግሎት በተሟላ መልኩ ለማቅረብ አስቸጋሪ መሆኑን ጠቅሰዋል።
በመሆኑም የዓለም ጤና ድርጅትን ጨምሮ ጉዳዩ የሚመለከታቸው አጋር ድርጅቶችና ሌሎች ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ አቅርበዋል።
በተመሳሳይ በዓለም አቀፍ የጤና ሽፋን ተደራሽነትና ተላላፊ ያልሆኑ በሽታዎች፣ ቀጣይነት ያለው የጤና ፋይናንሲንግና የአባል ሀገራት አስተዋጽኦ እንዲሁም የዓለም ጤና ድርጅት ድንገተኛ የጤና አደጋ፣ ዓለም አቀፍ ጤና ሰላም ኢኒሼቲቭ እና ሌሎች አጀንዳዎች ላይ የተዘጋጁ መግለጫዎች በኢትዮጵያ ልዑክ ቡድን ተወካዮች ቀርቧል።
ሁለተኛ ቀኑን እያስቆጠረውና የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ እያስተባበረ የሚገኘው የምክክር ምዕራፍ ዛሬም ቀጥሏል።
ከትላንትና ግንቦት 21 ቀን 2016 ከሰዓት በኋላ ጀምሮ በነበረው መርሃ ግብር ተሳታፊዎች የህብረተሰብ ክፍላቸውን በቡድን በመሆን ከወከሉት ማህበረሰብ በአደራ ያመጧቸውን የአጀንዳ ሀሳቦች ላይ ውይይት እያደረጉ ይገኛሉ።
በሂደቱ ሁሉም የህብረተሰብ ክፍሎች የኛ የሚሉትንና የተስማሙባቸውን የአጀንዳ ሀሳቦች በማጠናቀር ለኮሚሽኑ በቃለ ጉባኤ ተፈራርመው ያቀርባሉ ተብሎ ይጠበቃል።
እነዚህ የአጀንዳ ሀሳቦችን በቀጣዮቹ ቀናት በሚኖሩ መድረኮች በተወካዮቻቸው አማካኝነት የሚንጸባረቁ ይሆናል።
ዛሬ ከሰዓት በነበረው መርሃ ግብርም ተሳታፊዎች በቀጣዮቹ የምክክር ምዕራፎች ላይ የሚወክሏቸውን 121 ተወካዮች በመምረጥ ለሚቀጥሉት የምክክር ምዕራፎች ተዘጋጅተዋል።
ኮሚሽኑ እያስተባበረ የሚቆየው ይህ የምክክር ምዕራፍ በቀጣዮቹ ቀናት ተጨማሪ የአራት ባለድርሻ አካላት ተወካዮችን በማሳተፍ እየተከናወነ እንደሚቀጥል የኮሚሽኑ መረጃ አመላክቷል።
በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸው ተለይቷል ሲል የአዲስ አበባ ከተማ አስተዳደር አደጋና ስጋት ስራ አመራር ኮሚሽን አስታወቀም።
የአዲስ አበባ ከተማ አስተዳደር አደጋና ስጋት ስራ አመራር ኮሚሽን በመዲናዋ የአደጋ ስጋት ተጋላጭነት ዙሪያ ከባለድርሻ አካላት ጋር መክሯል።
የኮሚሽኑ ኮሚሽነር አቶ ፍቅሬ ግዛው በወቅቱ እንደተናገሩት በተፈጥሮና በሰው ሰራሽ ምክንያት የሚፈጠሩ አደጋዎችን ለመከላከል ሰፊ ስራ እየተሰራ ነው።
መጪው ጊዜ የክረምት ወር ከመሆኑ ጋር ተያይዞ ሊያጋጥም የሚችል አደጋን ለመከላከል ከተቋማት ጋር በትብብር እየተሰራ መሆኑን ጠቁመዋል።
በ2016 ዓ.ም በተደረገ ጥናት በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸውን ገልጸው ሊያጋጥም የሚችለውን አደጋ ለመቅረፍ በትኩረት እየተሰራ ነው ተብሏል።
ኮሚሽኑ ከ36 ሺህ በላይ የህብረተሰብ ክፍሎች ለጎርፍ አደጋ ተጋላጭ ናቸው ብሏል። ኮሚሽኑ አደጋውን ለመከላከል በሚሰራው ስራ ንቁ ተሳታፊ መሆን ይገባቸዋል ያለ ሲሆን የከተማዋ የመልክዓ ምድር አቀማመጥና የዜጎች አሰፋፈር ለሚያጋጥሙ የጎርፍ አደጋዎች ምክንያት መሆኑን በጥናት መረጋገጡን ጠቁመዋል።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። ህገወጥ የትምህርት ማስረጃ በሀገር የኢኮኖሚ እድገት ላይ አሉታዊ ተጽዕኖ እያሳደረ መሆኑን የትምህርትና ስልጠና ባለስልጣን አስታውቋል።
ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት እያሳጣና በአገልግሎት አሰጣጥ ዙሪያ ችግር እየፈጠረ መሆኑን ተመላክቷል። አብርሃም በለጠ ተጨማሪ አለው።
ከቅርብ ጊዜያት ወዲህ በበርካታ መንግስታዊና የግል ድርጅቶች የሚሰሩ ሰራተኞች የትምህርት ማስረጃ አጠራጣሪነት አለው በሚል ፍተሻ ሲደረግ ቆይቷል። በዚህም ባንኮችን ጨምሮ በልዩ ልዩ ተቋማት ቀላል የማይባሉ ሀሰተኛ የትምህርት ማስረጃዎች ተገኝተዋል። ዜጎች ባላቸው ብቃትና አግባብነት ያለው የትምህርት ማስረጃ ሀገር በምትፈልገው የስራ ዘርፍ ላይ መሰማራታቸው ለአንድ ሀገር ጤናማ የምጣኔ ሀብት እድገት አስፈላጊ መሆኑ ይገለጻል። በሌላ በኩል ደግሞ ህገወጥ የትምህርት ማስረጃ በሀገር እድገት ላይም ሆነ የአገልግሎት አሰጣጥ ላይ አሉታዊ ተጽዕኖ እንደሚያሳድር ይነሳል። የትምህርትና ስልጠና ባለስልጣን ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት በማሳጣትና በአገልግሎት አሰጣጥ ጥራት ላይ ችግር በመፍጠር በሀገር የኢኮኖሚ እድገት ላይ ተጽዕኖ ማሳደሩን አስታውቋል። ህገወጥ የትምህርት ማስረጃ የብቃት መመዘኛና የመቁረጫ ነጥብ ያላሟሉ፣ ተዛማጅ ባልሆኑ የትምህርት ዘርፍና ፍቃድ በሌለው ኮሌጅ ማስረጃ የሚያገኙ መሆናቸው ተጠቁሟል። የዘርፉን ችግሮች ለመቅረፍ የትምህርት ማስረጃ ማረጋገጥና የአቻ ግመታ መመሪያ ጸድቆ ከየካቲት 20 ቀን 2016 ዓ.ም ጀምሮ ስራ ላይ እንዲውል መደረጉ ሲገለጽ፣ ህገወጥ የትክክለኛነት ማረጋገጫ ከተሰራላቸው 10,238 የትምህርት ማስረጃዎች 1.6% ያክሉ ትክክለኛውን መስፈርት ማሟላታቸውም ተመላክቷል። የኢትዮጵያ ፕሬስ ድርጅት የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ማርታ አድማሱን ዋቢ አድርጎ እንደዘገበው ህገወጥ የትምህርት ማስረጃ የዜጎችን ብቃትና የተወዳዳሪነት አቅም በማሳጣት በተቋማት ላይ ብልሹ አሰራሮች እንዲሰፍኑ አድርጓል፣ ብሎም በሀገር ኢኮኖሚ ላይ ተጽዕኖ አሳድሯል ብለዋል። ህገወጥ የትምህርት ማስረጃ ብልሹ አሰራሮች እንዲፈጠሩና እንዲበራከቱ በማድረግ የመልካም አስተዳደር ችግር ያስከትላል ያሉም ሲሆን ትክክለኛ ብቃቱ ያላቸው ዜጎችን የስራ ዕድል ይዘጋልም ተብሏል። ለተገልጋዮች ቅሬታ መንስኤ በመሆንና ፍትሐዊ ተጠቃሚነትን በማሳጣት በተቋማት ላይ ተገልጋዮች ያላቸውን እምነት እንዲያጡ እንደሚያደርግም ተመላክቷል። ተቋማት ማንኛውንም ቅጥር ሲፈጽሙና የደረጃ እድገት ሲሰጡ የትምህርት ማስረጃ በማረጋገጥ ህገወጥ የትምህርት ማስረጃ በመያዝ የሚሰሩ ሰራተኞች መረጃቸው እንዲጣራ በማድረግና እርምጃ በመውሰድ ኃላፊነታቸውን ሊወጡ እንደሚገባም ተጠቁሟል። የትምህርት ማስረጃ የማጣራት ስራ በትምህርት ሚኒስቴርና ተጠሪ ተቋማት፣ የፌዴራልና የክልል መስሪያ ቤቶች ሰራተኞች እየተሰራ እንደሚገኝም ተገልጿል። የማጣራት ስራ ሂደቱ ሲጠናቀቅ ውጤቱ ለህዝብ ይፋ እንደሚደረግም ተመላክቷል። ህገወጥ የትምህርት ማስረጃ ብቁና የተማረ ዜጋ ለማፍራት የሚወጣውን ከፍተኛ ወጪ ለብክነት በመዳረግ በሀገር ኢኮኖሚ ላይ ቀላል የማይባል ጉዳት እንደሚያደርስም ተገልጿል። ለዜጎች ክህሎትና ብቃት ማነስ የትምህርት ጥራት ማነስ እንደ ምክንያትነት የሚጠቀስ ሲሆን በሀገር እድገት ላይ ከባድ ተጽዕኖ ማሳደሩ ሲመላከት፣ ህገወጥ የትምህርት ማስረጃ ደግሞ ችግሩን ይበልጥ እንደሚያባብሰው ተመላክቷል። ትክክለኛ ያልሆነ ወይም ህገወጥ የትምህርት ማስረጃ በተበራከተ ቁጥር የሀገርን እድገት የሚፈታተን ሲሆን ችግሩን ለመቅረፍ የትምህርት ተቋማት የብቃትና የጥራት ማረጋገጫ እንዲኖራቸው እየተሰራ መሆኑም ተገልጿል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ። ክቡራትና ክቡራን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን KTV ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የቀድሞ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ዋይት ሀውስን ከለቀቁ በኋላ ሚስጥራዊ ሰነድን በአግባቡ ባለመያዛቸው ፍርድ ቤት መቅረባቸው ተገለጸ።
የ77 ዓመቱ ትራምፕ ያለ አግባብ ሚስጥራዊ ሰነዶችን ይዘዋል የሚለውን ጨምሮ ሰባት ክሶች ቀርቦባቸዋል። ትራምፕ በ2024 ድጋሚ የአሜሪካን ፕሬዝዳንት ለመሆን የምረጡኝ ቅስቀሳ ላይ ናቸው። የሕግ አዋቂዎች እንደሚሉት ክሱ ትራምፕ ለፕሬዝዳንትነት በሚያደርጉት ጥረት ላይ እክል አይሆንም ብለዋል።
Truth Social በተሰኘው ማህበራዊ ሚዲያቸው ትራምፕ ከደሙ ንጹህ መሆናቸውን ገልጸው በፍሎሪዳ ግዛት ማያሚ በሚገኝ አንድ የፌዴራል ፍርድ ቤት እንዲቀርቡ መታዘዛቸውን አመልክተዋል።
ይህ ለአሜሪካ ድቅድቅ ጨለማ የሰፈነበት ቀን ነው። በፍጥነት እያሽቆለቆለ ያለ ሀገር ሆናለች ያሉት ትራምፕ ነገር ግን በጋራ አሜሪካን እንደገና ታላቅ እናደርጋታለንም ሲሉ ተደምጠዋል።
ጠበቃው እንደሚሉት መዝገቡ ሴራ፣ የሐሰት መግለጫ፣ ፍትህን ማጓተትና በሀገር ክህደት ውስጥ የሚካተት ጥብቅ መረጃን መያዝ የሚሉ ክሶች መያዙ ተነግሯል።
ባለፈው ዓመት ፍሎሪዳ የሚገኘው ማራላጎ የተሰኘው የትራምፕ መኖሪያ ተፈትሾ 11 ሺህ መዛግብት የተገኙ ሲሆን ከነዚህ መካከል 100 ገደማዎቹ ጥብቅ መረጃዎች ናቸው ተብሏል።
በአሜሪካ ሕግ መሰረት ፕሬዝደንትን ጨምሮ ማንኛውም የፌዴራል ባለስልጣን ፈቃድ ሳይሰጠው ሚስጥራዊ ሰነድን ማስወገድም ሆነ መደበቅ አይችልም ሲል ሲኤንኤን ዘግቧል።
ሰሜን ኮሪያ 10 ገደማ የአጭር ርቀት ባለስቲክ ሚሳይሎችን ወደ ጃፓን ባህር ክልል መተኮሷ ተነገረም።
ሰሜን ኮሪያ ለጎረቤቷ ደቡብ ኮሪያ ልባዊ ስጦታ በሚል በተገለጸው ስጦታ ቆሻሻ የያዙ ፊኛዎችን የላከች ሲሆን የጃፓን የስጦታ ድርሻ ደግሞ የአጭር ርቀት ባላስቲክ ሚሳኤሎች ናቸው ተብሏል።
የአጭር ርቀት የባላስቲክ ሚሳይሎቹ የጃፓን ልዩ የኢኮኖሚ ዞን ተብለው በተከለለው የባህር ክፍል አቅራቢያ መውደቃቸውን የጃፓን የባህር ጠረፍ ጠባቂዎች አስታውቀዋል።
የደቡብ ኮሪያ ጦር በጉዳዩ ላይ በሰጠው አስተያየትም ሰሜን ኮሪያ በአንድ ጊዜ በርካታ የአጭር ርቀት ባላስቲክ ሚሳኤሎችን ወደ ምስራቅ የባህር ክፍል ተኩሳለች ብሏል።
ሰሜን ኮሪያ የባለስቲክና የኒውክሌር ሙከራ እንዳታደርግ በተባበሩት መንግስታት ድርጅት መታገዷን የደቡብ ኮሪያ ጦር በመግለጫው አስታውሷል።
ሚሳኤሎቹ 350 ኪሎ ሜትር ገደማ አየር ላይ ከተጓዙ በኋላ የጃፓን ልዩ የኢኮኖሚ ዞን ተብሎ በተከለለው የባህር ክፍል አቅራቢያ መውደቃቸውን አስታውቀዋል።
የሰሜን ኮሪያው መሪ ኪም ጆንግ ኡን በሀገሪቱ እያበለጸጉት ያለው ሶፊስቲኬትድ የኒውክሌር መሳሪያ ምርቶች በኮሪያ ልሳነ ምድር ላይ ጦርነት እንዳይጀመር ስጋትን ፈጥሯል ሲል አልጀዚራ በዘገባው አስፍሯል።
ጥቁር ወንዶችን ለይቶ ከአውሮፕላን አስወርዷል የተባለው የአሜሪካው አየር መንገድ በዘረኝነት መከሰሱ ተገለጸ።
ከወራት በፊት ከአሪዞና ወደ ኒውዮርክ በነበረ በረራ ጥቁር ወንዶችን ለይቶ ከአውሮፕላን አስወርዷል የተባለው የአሜሪካው አየር መንገድ በዘረኝነት ተከሷል።
በአውሮፕላን ውስጥ መጥፎ የአካል ጠረን ቅሬታ መቅረቡን ተከትሎ ጥቁር ወንዶችን ለይቶ አጠር ላለ ጊዜ እንዳስወረዳቸው የቀረበው ክስ ያስረዳል።
ክሱን የመሰረቱት የማይተዋወቁና በአውሮፕላኑም ውስጥ አብረው ተቀምጠው ያልነበሩ ሶስት ጥቁር ወንዶች ናቸው። የአሜሪካው አየር መንገድ ጥቁር በመሆናችን ለይቶ አስወጥቶናል፣ አሳፍሮናል፣ እንዲሁም አዋርዶናል ሲሉ ግለሰቦቹ በጋራ በሰጡት መግለጫ አስታውቀዋል።
መቀመጫውን ቴክሳስ ያደረገው አየር መንገድ ክሱ ከእሴቱ ጋር የማይጣጣም መሆኑን በመግለጽ ጉዳዩን እያጣራ ነው ተብሏል። የበረራ አስተናጋጁ ጥቁር አሜሪካውያንን መርጦ ለምን እንዳስወረዳቸው ሲጠየቅም ከተሳፋሪዎች ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቷል ተብሏል።
በተለያዩ ወንበሮች ላይ የተቀመጡትና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል።
በመጨረሻም በረራው ቢዘገይም በዚሁ አውሮፕላን አብረው እንዲጓዙ ከተደረጉ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተዋል ሲል ቢቢሲ ዘግቧል።
የሰዓቱ ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። በደቡብ አፍሪካ ምርጫ ሀገሪቱን እየመራ የነበረው አፍሪካ ናሽናል ኮንግረስ ፓርቲ የአብዛኛውን ድምፅ እንዳላገኘ የመጀመሪያዎቹ የምርጫ ቆጠራ ውጤቶች እያሳዩ መሆኑን ተመላከተም።
የዘንድሮ የሀገሪቱ ምርጫ ለ30 ዓመታት አፍሪካ ናሽናል ኮንግረስ በሀገሪቱ ከቆየባቸው የቀደሙት ምርጫዎች የበለጠ ፉክክር የታየበት መሆኑም ተገልጿል። አብርሃም በለጠ ተጨማሪ አለው።
ደቡብ አፍሪካ ብሔራዊ ምርጫዋን ስታደርግ ከአፓርታይድ ስርዓት ወዲህ በ30 ዓመታት ጊዜ ሰባተኛዋ ነው። ባለፉት ስድስት ምርጫዎች የአፓርታይድ ስርዓት እንዲቀር የታገሉት የነ ኔልሰን ማንዴላ ፍሬ የሆነው የፖለቲካ ፓርቲው አፍሪካ ናሽናል ኮንግረስ በ30ውም ዓመታት የሀገሪቱ መሪ ፓርቲ ሆኖ ቆይቷል። በዘንድሮ ምርጫ ግን ጠንካራ ፉክክር እንደገጠመው ቀደም ብሎም ሲገለጽ የነበረ ሲሆን ፓርቲውም መሪውም የአሁኑ የሀገሪቱ ፕሬዚዳንት ሲሪል ራማፎዛ አሸናፊነቱን በተፎካካሪዎች ሊነጠቁ ይችላል የሚሉ ትንበያዎችም ተሰምተዋል። በሀገሪቱ ያለው የሀብት ፍትሐዊነት፣ የስራ አጥነት፣ የኃይል መቆራረጥ ደግሞ ፓርቲው የመራጮችን ድምፅ ሊያጣባቸው የሚችሉ ምክንያቶች ተደርገው ተቀምጠዋል። በሀገሪቱ በተንሰራፋው ሙስና፣ ወንጀልና ስራ አጥነት ሳቢያም በፓርቲው ላይ ዜጎች መቆጣታቸው ይገለጻል። በሀገሪቱ ምርጫ ለአሸናፊነት ከብሔራዊ ምክር ቤቱ 400 መቀመጫዎች 201ዱን ማሸነፍ ይጠይቃል። ይህ ማለትም ከ50% በላይ ድምፅ ይሻል እንደማለት ነው። የመጀመሪያ የምርጫ ውጤቶች እንዳሳዩት የአፍሪካ ናሽናል ኮንግረስ ፓርቲ ያገኘው ድምፅ 43% ሲሆን ዲሞክራቲክ አሊያንስ ወይም ዲኤ 26% ድምፅ አግኝቷል። ይህንን ያሳየው የ11% የሀገሪቱ የምርጫ ክልሎች የድምፅ ቆጠራ ነው ተብሏል። ከአፍሪካ ናሽናል ኮንግረስ ተገንጥለው በኤምኬ ፓርቲ የመጡትና የቀድሞ የሀገሪቱ ፕሬዚዳንት ጃኮብ ዙማም ፓርቲያቸው በመጀመሪያው የድምፅ ቆጠራ 8% ድምፅ ነው ያገኘው። ቢቢሲ እንዳለው በሀገሪቱ ለ30 ዓመታት በተጽዕኖ ፈጣሪነትና መሪነት የቆየው አፍሪካ ናሽናል ኮንግረስ ፓርቲ የ50% በላይ ድምፅ የማግኘቱ ነገር አጠራጣሪ ነው። ተንታኞች በሀገሪቱ ካሉ ችግሮች አንጻር መራጮች በፓርቲው ላይ ያላቸው እምነት ቀንሷል ይላሉ። ምንም እንኳን በመጀመሪያው የ11% የምርጫ ክልል የድምፅ ቆጠራ ኤኤንሲ ወይም አፍሪካ ናሽናል ኮንግረስ 43% ድምፅ ማግኘቱን ቢያመላክትም የተፎካካሪዎች አቅም ተጨምሮበት የአብላጫ ድምፁን የማግኘቱ ነገር አጣብቂኝ ውስጥ ነው እየተባለ ነው። ሆኖም በሌላ በኩል ውጤቱን ለመገመት የቆጠራው ደረጃ ገና ነው የሚሉም አልታጡም። 70 ፓርቲዎችና 11 ግለሰብ ተወዳዳሪዎች በተሳተፉበት የብሔራዊና ክልላዊ ምርጫ ዲሞክራቲክ አሊያንስ ጠንካራ ተፎካካሪ ሆኖ ቀርቧል። ከ10 ሌሎች ተፎካካሪ ፓርቲዎች ጋርም መንግስት ለመመስረት የሚያስችል ድምፅ ካገኙ በጋራ መንግስት ለመመስረት ስምምነት አድርጓል። ይህም አንዱ ለአፍሪካ ናሽናል ኮንግረስ ፓርቲ አጣብቂኝ ነው። በቀደመው የ2019 ምርጫ አፍሪካ ናሽናል ኮንግረስ 57.5% ድምፅ አግኝቶ ሲያሸንፍ ዲሞክራቲክ አሊያንስ የ21% ድምፅ አግኝቶ ነበር። የደቡብ አፍሪካ ብሔራዊ የምርጫ ውጤትም ለቀጣዮቹ 5 ዓመታት ሀገሪቱን የሚመራውን የፖለቲካ ፓርቲ የሚወስን ይሆናል። አፍሪካ ናሽናል ኮንግረስ ፓርቲ ለ30 ዓመታት በአፍሪካ የፈርጣማ ምጣኔ ሀብት ባለቤቷን ደቡብ አፍሪካን የመራ ሲሆን ተጨማሪ 5 ዓመታትን ያገኝ ይሆን የሚለው የድምፅ ቆጠራው ሲጠናቀቅ የሚታወቅ ይሆናል።
ሺ ጂንፒንግ ቻይና የፍልስጤምን ሙሉ ሉዓላዊነት ትደግፋለች ማለታቸው ተገለጸ።
ፕሬዚዳንት ሺ በዛሬው ዕለት በቤጂንግ እየተካሄደ ባለው የቻይናና የአረብ ሀገራት የትብብር ፎረም 10ኛው የሚኒስትሮች ስብሰባ የመክፈቻ ስነ ስርዓት ባደረጉት የመክፈቻ ንግግር የመካከለኛው ምስራቅ የጦርነት ቀጠናን አስመልክቶ በርካታ ጉዳዮችን መዳሰሳቸው ተመላክቷል።
ሺ በጋዛ የተኩስ አቁም ጥሪ አቅርበዋል የተባለ ሲሆን በእስራኤልና በፍልስጤም መካከል ያለውን ግጭት ለመፍታት ሰፊ የሰላም ኮንፈረንስ እንደሚያስፈልግ በመግለጽ ጦርነቱ ላልተወሰነ ጊዜ እንዲቆም ጠይቀዋል። ኑራሰን ያዘጋጀውን ዝርዝር አጥናፉ አበራ እንደሚከተለው ያቀርበዋል።
የፍልስጤም የሉዓላዊነት ጉዳይ ሀገራትን ለበርካታ ዓመታት ሲያከራክር ቆይተዋል። በርካታ ሀገራት የፍልስጤምን ሀገርነት ሲቀበሉ፣ ሌሎች ደግሞ አይደግፉትም። በተለይ ደግሞ ምዕራባውያን። ቻይና ግን የፍልስጤምን ሉዓላዊነት ከማይደግፉት ምዕራባውያን በተቃራኒ ቆማ ትገኛለች። በብዙዎች ዘንድ ስለምን የቻይና አቋም ከምዕራባውያን የእስራኤል ቀንደኛ ደጋፊ ከሆኑት በተቃራኒ ድጋፏ ለምን ለፍልስጤማውያን ሆነ የሚለው በርካቶችን ሲያነጋግር ቆይተዋል። ምዕራባውያንም የቻይናን አቋም ለማስቀየር በሚመስል መልኩ በተለያዩ ጉዳዮች ላይ ዘርፈ ብዙ የሆኑ ማዕቀቦች ሲጥሉባት ቆይተዋል። ቻይና ግን አቋሟ እንዳልተናወጠ መዝለቁ የሚስተዋል ነው። ቤጂንግ ለጋዛ ያላትን ድጋፍ አስመልክቶ በርካቶች የጠላት የጠላት ወዳጅ ነው በሚለው መርህ በአሜሪካ የምትደገፈው እስራኤልና ምዕራባውያን ሀገራት በአንድ በኩል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮችን መሰረት በማድረግ የቀጠናውን ወሳኝ ነጥብ ለመቆጣጠር የሚያደርጉትን ጥረት የሚያፈርስ ከአረቡ ዓለም ሀገራት እንዲሁም ሩሲያና በርካታ የአፍሪካ ሀገራትን በማሳተፍ ሚዛኑን ለማስጠበቅ መሆኑ ይገለጻል። ቲአርቲ ወርልድ በዘገባው የቻይናና የጋዛ ጥብቅ ትስስር እንዲሁም ቤጂንግ አሁን ለፍልስጤም የሚያደርጉትን ድጋፍ ታሪካዊና ጥንታዊ እንደሆነ ያሰፈረ ሲሆን የቻይና አባት በመባል የሚታወቁት ማኦ እስራኤልን በምዕራቡ ዓለም ከሚደገፈው የፖለቲካ አካል ከታይዋን ጋር በማመሳሰል የምዕራቡ ዓለም የመካከለኛው ምስራቅ ፕሮጀክት አካል አድርገው ይመለከቱት ነበረ። ኢምፔሪያሊዝም በወቅቱ በቻይናና በአረቦች የተጠላ እንደነበርም ይነገራል። እስራኤልና ታይዋን በእስያ የኢምፔሪያሊዝም መሰረት ናቸው በሚል በ1965 ለፍልስጤም ነጻ አውጪ ድርጅት ፒኤልኦ ልኡካን ማሳወቃቸውን መረጃዎች ያሳያሉ። በማኦ ስር የነበረው ሲሲፒ ለፍልስጤም ተቃዋሚ ቡድኖች ከፋታ ብሔራዊና ማህበራዊ ዲሞክራሲያዊ ንቅናቄ፣ ህዝባዊ ግንባር ለፍልስጤም ነጻ አውጪ፣ ማርክሲስት ሌኒኒስት ዝንባሌ ላለው ኮሚኒስት ፓርቲና ለዲሞክራሲያዊ ግንባር ጠንካራ ድጋፍ አድርገዋል። የፍልስጤም ነጻ አውጪ ሌላ የኮሚኒስት ፓርቲ ሁለቱም ማርክሲስት ሌኒኒስትና ማኦ ዝንባሌ ያላቸው በመሆኑ ግንኙነታቸው መጠናከሩ ይነገራል። እንደ አውሮፓውያን አቆጣጠር በ1960ዎቹ መገባደጃና በ1970ዎቹ አጋማሽ መካከል ቻይና ወደ 5 ሚሊዮን ዶላር የሚጠጋ፣ በአሁኑ ጊዜ ከ33 ሚሊዮን ዶላር ጋር እኩል ነው የተባለለትን ድጋፍ ለፍልስጤም ተቃዋሚ ቡድኖች መለገሷ ይታወሳል። ቤጂንግና ጋዛ ያላቸው ጥብቅ ግንኙነት በፕሬዚዳንት ሺ ጂንፒንግ ዘመንም ተጠናክሮ ቀጥሏል የተባለ ሲሆን፣ እንደ አውሮፓውያን አቆጣጠር ከ1970ዎቹ ጀምሮ ከፋታህ እስከ ሐማስ ካሉ የፍልስጤም ተቃዋሚ ቡድኖች ጋር ግንኙነቷን በማጠናከር ነጻ የፍልስጤም መንግስትን በጥብቅ ትደግፋለች ይባላል። ሐማስን አሸባሪ ከሚሉት ምዕራባውያን በተለየ ቻይና ቡድኑን የፍልስጤማውያን የነጻነት ትግል ተወካይ አድርጋ ትመለከታለች የተባለ ሲሆን፣ ባለፈው ጥቅምት 7 በደረሰው ጥቃት ላይ የቻይና አቋም እስራኤል ለ10 ዓመታት የዘለቀውን ወረራ፣ ህገወጥ ሰፈራና የማያቋርጡ ቅስቀሳዎችን ማስቆም ካልቻሉት ከምዕራባውያን መንግስታት የተለየ አድርጋ እንደምትመለከት ይነገራል። ከጥቅምት 7 ጥቃት በኋላ ቻይና ሐማስን ለማውገዝ እንደ ብዙ የምዕራባውያን መሪዎች አልተቻኮለችም። ይልቁንም የሚመለከታቸው አካላት እንዲረጋጉና ጦርነቱ በአስቸኳይ እንዲቆም ማሳሰቧ ይታወሳል። አሜሪካና ምዕራባውያን አጋሮቿ እስራኤላውያን በፍልስጤማውያን ላይ እየደረሰ ያለውን ጥቃት ለማስቆም ብዙም ጥረት አላደረጉም የሚለው የቲአርቲ ዘገባ፣ ቻይና እንደ ሩሲያና ተርክዬ ካሉ ሀገራት ጋር በመሆን አፋጣኝ የተኩስ አቁም እንዲደረግ ማሳሰባቸው ጦርነቱ እንዲቆም ያላቸውን ቁርጠኝነት ያሳያል ተብለዋል። በተባበሩት መንግስታት የቻይና ቋሚ ተወካይ ዣንግ ጁን ባለፈው ወር የተባበሩት መንግስታት የጸጥታው ምክር ቤት ረቂቅ ውሳኔ ሀሳብ በጋዛ አፋጣኝ ሰብአዊ የተኩስ አቁም እንዲደረግ የሚጠይቅ ውሳኔ ውድቅ መደረጉ እጅግ የሚያሳዝን ነው ሲሉ በኤክስ ገጻቸው ላይ ገልጸውታል። እየተካሄደ ባለው የቻይና አረብ ፎረም የቻይናው ፕሬዚዳንት ሺ ጂንፒንግ ቻይና የፍልስጤም መንግስት መመስረትንና ፍልስጤማውያን የተባበሩት መንግስታት ድርጅት ሙሉ አባል ሀገር ለመሆን የሚያደርጉትን ጥረት በጽኑ እንደምትደግፍ የመንግስት መገናኛ ብዙኃን ዘግበዋል። ቻይናው መሪ በተከበበችው የፍልስጤም ግዛት ውስጥ አስቸኳይ የተኩስ አቁም ጥሪ በድጋሚ አቅርበው በመካከለኛው ምስራቅ ያለው ኢፍትሐዊነት ለዘላለም ሊኖር አይችልም ሲሉ በዛሬው ዕለት አስምረውበታል። መካከለኛው ምስራቅ ለልማት ሰፊ ተስፋ ያላት ምድር ናት የሚሉት ዢ ፍትህ ለዘላለም መቅረት የለበትም ማለታቸውን በቤጂንግ እየተካሄደ በሚገኘው የቻይና አረብ ሀገራት የትብብር ፎረም ላይ ለአረብ መሪዎች እንደተናገሩት የውጭ ጉዳይ ሚኒስቴር በገጹ አስፍሯል። የቻይናው መሪ በእስራኤልና በፍልስጤማውያን መካከል የተፈጠረውን ግጭት ለመፍታት ሰፊ የሰላም ኮንፈረንስ እንደሚያስፈልግ ጠቁመው ከአረብ ሀገራት ጋር ያላቸውን ጥልቅ ዝምድናና ከአካባቢው ጋር ያለውን ግንኙነት ማጠናከር እንደሚያስፈልግ ገልጸዋል። ከአረብ ወዳጆቻችን ጋር በተገናኘው ቁጥር ጥልቅ የሆነ የዝምድና ስሜት ይሰማኛል ሲሉ ዢ ለተወካዮቹ የተናገሩ ሲሆን፣ በቻይናና በአረብ ሀገራት ህዝቦች መካከል ያለው ወዳጅነት ጥንታዊ መሰረት ያለው እንደሆነና ከሚደረጉ የወዳጅነት ልውውጦች የመነጨ ነው ማለታቸውን ዥንዋ ዘግበዋል። ቤጂንግ ከአረብ ሀገራት ጋር የኤነርጂ ትብብርን ማጠናከርን ጨምሮ ስድስት የኢኮኖሚ መስኮች ላይ በጋራ መስራት እንደምትፈልግ ያሳወቀች ሲሆን፣ ከአረቡ ሀገራት መሪዎችም በጎ ምላሽ እንዳገኘች ተመላክቷል። በአሁኑ ሰዓት በርካታ ሀገራት ለፍልስጤም ሉዓላዊ ሀገርነት እውቅና እየሰጡ ይገኛሉ። አንዳንድ የአውሮፓ ሀገራት እውቅና መስጠቱን የቀጠሉ ሲሆን፣ የፈረንሳዩ መሪ ኢማኑኤል ማክሮን በትናንትናው ዕለት በሰጡት ቃል ለፍልስጤማውያን ሀገርነት እውቅና እንሰጣለን፣ ጊዜው ግን አሁን አይደለም ሲሉ ተደምጠዋል። የሆነ ሆኖ ፍልስጤማውያን እያደረጉት ያለው እልህ አስጨራሽ ተጋድሎ ከአረብ ሀገራትና መካከለኛው ምስራቅ እንዲሁም ምዕራባውያን አሁን ላይ እየተሰጣቸው ያለውን ሉዓላዊነትና የሀገርነት ጉዳይ ተንታኞች የትግላቸው ውጤት ነው ሲሉ ገልጸውታል። በዛም አለ በዚህ ጦርነቱ እያስከተለ ያለው መስዋዕትነትና ጥፋት የሁሉንም ወገን እየጎዳ ይገኛል የተባለ ሲሆን፣ በተለይ ደግሞ ፍልስጤም የጦርነቱ ዋነኛ ሰለባ እንደሆነች እየተነገረ ነው።
ትኬት ማስተር የተሰኘ በድህረ ገጽ አማካኝነት ትኬት የሚሸጥ ኩባንያ በሳይበር ጥቃት ምክንያት ከግማሽ ቢሊየን በላይ የሚሆኑትን የመተግበሪያው ደንበኞችን የግል መረጃ መዘረፉ ተገለጸ።
ወንጀሉን ያከናወኑት ጠላፊ ቡድኖችም መረጃውን ለሌላ ወገን እንዳይሸጡ ኩባንያውን 500,000 ዶላር እንዲከፍላቸው ጥያቄ አቅርበዋል ተብሏል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች፣ እንደሚከተለው ታቀርበዋለች።
ከቅርብ ጊዜያት ወዲህ ግዙፍ የቴክኖሎጂ ድርጅቶችን ስጋት ውስጥ እየከተተ ያለው ጉዳይ የሳይበር ጥቃትና መረጃዎች ለሌላ ወገን ይገባሉ የሚለው ጉዳይ ነው። ተገልጋዮች ድርጅቶች ተመራጭ የሚያደርጉበት መመዘኛቸው ታማኝነት እንደሆነም ይነገራል። የመረጃ መዘረፍ ደግሞ በርካታ ድርጅቶችን ከደንበኞች ጋር ሲያለያያቸው እንመለከታለን። ቲኬት ማስተር ላይም ያጋጠመው ይህ ነው። ቲኬት ማስተር ማለት በዓለም ትልቁ የትኬት የድረገጽ መተግበሪያ ሲሆን ካሊፎርኒያ ውስጥ የሚገኝ የአሜሪካ ትኬት ሽያጭ እና ማከፋፈያ ኩባንያ በ32 ሀገራት ውስጥ አገልግሎት ላይ ይውላል። ኩባንያው ከፕሮግራም አዘጋጆች ጋር በመጣመር ድረገጻቸው ላይ ትኬቶቻቸውን ለገበያ ማቅረብ ሕጋዊ በሆነ መንገድ ትርፋቸውን የሚያገኙበት ቦታ ነው። በተለያዩ ሀገራትም የድራማ ትዕይንቶች ሲተላለፉ፣ የሙዚቃ ኮንሰርት እንዲሁም ምንም አይነት event ሲኖር በመተግበሪያው በትክክለኛ ዋጋ በአስተማማኝ ሁኔታ በ IP አድራሻቸው ምክንያት መግዛት ይችላሉ። መተግበሪያው በአመት ከ500 ሚሊዮን በላይ ተጠቃሚ እንዳለው መረጃዎች ያመላክታሉ። ሆኖም እምነት የተጣለበት መተግበሪያ በኢንተርኔት ጠላፊዎች ምክንያት ከግማሽ በላይ የሚሆኑ ደንበኞች የግል መረጃ መዘረፋቸው ተዘግቧል። የሺን ሃንተርስ የመረጃ ጠላፊ ቡድኖቹ መረጃው ለሌሎች ወገን እንዳይሸጥ ለማድረግ 500,000 ዶላር ክፍያ ለድርጅቱ ጠይቋል። ሺን ሃንተርስ በ2020 የተቋቋመ የሳይበር ወንጀለኛ ቡድን ሲሆን በብዙ የመረጃ ጥሰቶች ማጭበርበሮች ውስጥ ተሳታፊ ነው። በዓለም ላይ ካሉ ትልቅ የኦንላይን ትኬት ሽያጭ መድረኮች አንዱ የሆነው የአሜሪካዊ ድረገጽ ቲኬት ማስተር የደህንነት ጥሰት አጋጥሞት እንደሆነ እስካሁን የማረጋገጫ መረጃ አልሰጠም። ጉዳዩን ለማጣራት የአውስትራሊያ Home Affairs Department ከቲኬት ማስተር ጋር እየሰራ እንደሆነም መረጃዎች ያመላክታሉ። የጠላፊዎች ቡድን በዓለም አቀፍ ደረጃ የ560 ሚሊዮን የቲኬት ማስተር ደንበኞች ስም፣ አድራሻ፣ የስልክ ቁጥሮች እና ከፊል ክፍያ ዝርዝሮችን ማግኘት እንደተቻለም ቢቢሲ በዘገባው አመላክቷል። የአሜሪካ ኤምባሲ ቃል አቀባይ ለኩባንያው በጉዳዩ እርዳታ ከፈለገ ኤፍቢአይ ፈቃደኛ መሆኑ አስታውቋል። ሺን ሃንተርስ የጠለፋ ቡድን ይህ የመጀመሪያው ተግባር እንዳልሆኑ በተለያዩ ድርጅቶች ላይም በሚሊዮን የሚቆጠር ዶላር ኪሳራ መንስኤ መሆናቸውም ተገልጿል። ባለፈው ዓመት በአውስትራሊያ ውስጥ 200 ሺህ የሚጠጉ የፒዛ ሀት ደንበኞች መረጃ ይፋ ወጥቶባቸው ነበር። ኤፍቢአይ ጠላፊዎቹ የሚጠቀሙበትን ኔትወርክ ለመዝጋት ሞክሮ እንዳልተሳካለትም ይታወሳል። ቲኬት ማስተር በደህንነት ጉዳዮች ችግር ሲያጋጥሙት ይህ የመጀመሪያው አይደለም። በአውሮፓውያን አቆጣጠር በ2020 ከተቀናቃኞቹ ውስጥ አንዱ የሳይበር ደህንነቱን ሰብሮ በመግባቱ የ10 ሚሊዮን ዶላር ለመክፈል ተገዶ እንደነበር አምነዋል። ከወራት በፊትም የቴይለር ስዊፍት Eras Tour ጉብኝት ትኬቶችን በመሸጥ ላይ ችግር አስከትሎ በሳይበር ጥቃት አጋጥሞት እንደነበርም መረጃዎች ያመላክታሉ። ሆኖም ኩባንያው ከሳይበር ደህንነት ብቻ ሳይሆን ከአሜሪካ የፍትህ መምሪያ መቆጣጠሪያ የሙዚቃውን ኢንዱስትሪ በብቸኝነት ለመያዝ ህገወጥ ስልቶችን ይጠቀማል በማለት ባለፈው ወራት ምርመራ ላይ እንደነበር መረጃዎች ያመላክታሉ።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ወደ ቢዝነስ አጫጭር መረጃዎቻችን እናልፋለን። አፍሉዌንስ የተሰኘ የቻይና ኩባንያ የቅድመ ኦፕሬሽን ስራዎችን አጠናቆ ምርት ወደ ማምረት መሸጋገሩን የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ።
ኩባንያው ከኮርፖሬሽኑ ጋር የውል ስምምነት ፈጽሞ በባህር ዳር ኢንዱስትሪ ፓርክ የቅድመ ኦፕሬሽን ስራዎችን ሲያከናውን መቆየቱ ተገልጿል።
ከ725 ሚሊዮን ብር በላይ ኢንቨስት ያደረገው አፍሉዌንስ ኩባንያ የተለያዩ ትራንስፎርመሮችና ዲጂታል ቆጣሪዎችን በማምረት ለሀገር ውስጥ ገበያ የሚያቀርብ መሆኑ ተነግሯል።
የኩባንያው ምርት በኢትዮጵያ ያለውን የኤሌክትሪክ ኃይል ተደራሽነት ለማሳደግ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል።
5500 ካሬ ሜትር የማምረቻ ሼድ ተረክቦ ወደ ስራ የገባው ኩባንያው በሙሉ አቅሙ ማምረት ሲጀምር ከ300 በላይ የስራ ዕድልን እንደሚፈጥር መገለጹን ከኮርፖሬሽኑ ያገኘነው መረጃ ያመላክታል።
የናይጄሪያ መንግስት የነዳጅ ድጎማን ካነሳ በኋላ የኑሮ ውድነቱ ተባብሶ የቀጠለ ሲሆን የሀገሪቱ ምጣኔ ሀብት ድቀት ናይጄሪያውያንን አሳሳቢ ችግር ላይ ጥሏል ተባለም።
ፕሬዚደንት ቦላ ቲኑቡ በግንቦት ወር 2023 ስልጣን እንደያዙ የነዳጅ ድጎማ መነሳቱን ይፋ ማድረጋቸው የዋጋ ግሽበቱን እስካሁን ድረስ እንዳባባሰው ተገለጸ።
የሀገሪቱ ፕሬዝዳንት ቦላ ቲኑቡ ሀገሪቱን ማስተዳደር ከጀመሩ አንድ ዓመት አስቆጥረዋል። ፕሬዝዳንቱ ወደ ስልጣን ሲመጡ የሀገሪቱን ኢኮኖሚ አሻሽላለሁ ያሉ ቢሆንም የሀገሪቱ ኢኮኖሚ እስካሁን አጣብቂኝ ውስጥ መግባቱ እየተነገረ ይገኛል።
በምዕራብ አፍሪካዊቷ ሀገር በ2 አስርት ዓመታት ውስጥ ከፍተኛ ነው የተባለ የዋጋ ግሽበት አጋጥሟል የተባለ ሲሆን ይህም የመሰረታዊ የፍጆታ ዕቃዎች 33.6% መሻቀቡን የሀገሪቱ ስታቲስቲክስ ቢሮ መረጃ ያሳያል።
ዜጎች በናይጄሪያ በአሁኑ ወቅት ሩዝና ስኳር የቅንጦት ሸቀጦች መሆናቸውን በመጥቀስም ከነዚህ ምስቅልቅል ለመውጣት የምንተማመነው በፈጣሪ እርዳታ ብቻ ነው ሲሉ ተናግረዋል።
ለነዳጅ ድጎማ በየወሩ 500 ሚሊዮን ዶላር ታወጣ የነበረችው ናይጄሪያ ድጎማው ጥቂት ኩባንያዎችን ብቻ መጥቀሙን በመጥቀስ ለተለያዩ መሰረተ ልማቶች ማሟያ ባደርገው ይሻላል ብላለች።
ፕሬዚዳንት ቲኑቡ ከ220 ሚሊዮን በላይ ሕዝብ ያላት ሀገራቸው የገጠማትን አሳሳቢ የኑሮ ውድነት ለማቃለል ቃል መግባታቸውም የሚታወስ ነው ሲል የዘገበው አፍሪካን ኒውስ ነው።
በደቡብ ምዕራብ አይስላንድ የእሳተ ገሞራ ፍንዳታ ማጋጠሙ የአይስላንድ ሜትሮሎጂ ተቋም አስታወቀ።
በሰሜን አውሮፓዊቷ ደሴት አይስላንድ የተከሰተው የእሳተ ገሞራ ፍንዳታ የፈጠረው ከፍተኛ የአመድ ብናኝ ደሴቲቱን ማጥለቅለቁ ተገልጿል። ይህም ነዋሪዎቿ ላይ ከፍተኛ መደናገጥን ፈጥሯል ተብሏል።
የአይስላንድ ሜትሮሎጂ ተቋም እንዳስታወቀው እሳተ ገሞራ ያስከተለው ከፍተኛ የአመድ ብናኝ 3.4 ኪሎ ሜትሮችን በአየር ላይ ሸፍኖ ተስተውሏል ብሏል።
እሳተ ገሞራው በሀገሪቱ ሰዓት አቆጣጠር ከጧቱ 1 ሰዓት እየጀመረ ሲሆን ከፍተኛ የመሬት መሰነጣጠቅ እንዳጋጠመም ተመላክቷል።
እሳተ ገሞራው ከዚህ በኋላ ምን ያህል የአመድ ብናኝ እንደሚፈጥር አይታወቅም የተባለ ሲሆን የዘርፉ ጠበብቶች ደግሞ የእሳተ ገሞራው ለቀናት ከፍ ሲልም ደግሞ ለሳምንታት ሊቀጥል ይችላል ሲሉ አስጠንቅቀዋል።
የሀገሪቱ የውጭ ጉዳይ መስሪያ ቤት በሰጠው መግለጫ የአየር መቃወስ ከጊዜ ወደ ጊዜ የሚፈጥረው የመሬት እሳተ ገሞራ ፍንዳታ፣ መሬት መንቀጥቀጥና የተፈጥሮ የአየር ጸባይ መዛባት የዓለም ፈተና እየሆነ መጥቷል ብሏል።
ፍንዳታው በአይስላንድ ደሴት በ2 ወራት ሶስት ጊዜ የእሳተ ገሞራ ፍንዳታ እንዳጋጠማት የውጭ ጉዳይ መስሪያ ቤቱን መረጃ ዋቢ አድርጎ ሲኤንኤን ዘግቧል።
የቢዝነስ ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የአሜሪካ የፍትህ ዲፓርትመንት በዓለም ዙሪያ በተውጣጡ የሕግ አስከባሪ ኤጀንሲዎች አማካኝነት የ malware ወይም የሳይበር ወንጀለኞች ኔትወርክ መዘርጋታቸውን አስታወቁም።
ከኤፍቢአይ እና ከሌሎች ዓለም አቀፍ ቴክኖሎጂ ኤጀንሲዎች ጋር በመተባበር በዓለም ትልቁ የህገወጥ ኔትወርክ እንደዘጉትም ተገልጿል። ኢዳና ሰለሞን ያዘጋጀችውን ዝርዝር ሀብታሙ አብርሃም እንደሚከተለው ያቀርበዋል።
በሚገባ አጠቃቀሙ ካልተቻለበት ቴክኖሎጂ የጥቅሙን ያህል ጉዳቱ ሊበልጥ ይችላል። ለዚህ ነው ቴክኖሎጂ ለሀገራት የኢኮኖሚ መሰረት እንደሚሆነው ሁሉ ኢኮኖሚያቸውን በደቂቃዎች ውስጥ ሊቀይረው ይችላል። በበርካታ ሀገራት የሚደረጉ ቴክኖሎጂን መሰረት ያደረጉ የባንክ የሳይበር ጥቃቶች ለዚህ ማሳያ ናቸው። ዓለማችን ላይ ቴክኖሎጂ እየተራቀቀ ባለበት ሰዓት ጥሩ ጎን እንዳለውም አብሮት ጉዳት ይዞ ይመጣል። የቴክኖሎጂና artificial intelligence ዘርፉ ከጊዜ ወደ ጊዜ በመራቀቅ ላይ ቢሆንም ያለው ህገወጥ ሳይበር ጥቃት በመተግበሪያቸው ላይ እምነት ማጣት እያስከተለ እንደሆነ ይገለጻል። የሳይበር ደህንነት በ2023 ውስጥ የሳይበር ወንጀል ካለፈው ዓመት ጋር ሲነጻጸር በ15% እንዳደገ መረጃዎች ያመለክታሉ። ይህም በገንዘብ ሲሰላ 10.5 ትሪሊዮን ዶላር እንደሚደርስ ይገመታል። በቴክኖሎጂ ያደጉ ሀገራትም ከእንዲህ አይነት ወንጀል ራሳቸውን ለመከላከል በዘርፉ ትኩረት ሰጥተው እየሰሩ ይገኛሉ። ወንጀሉ ላይ የሚሳተፉትንም በቁጥጥር ስር ለማዋል ከፍተኛ ስራ እየተሰራ እንደሚገኝ የአሜሪካ ፍትህ ዲፓርትመንት አስታውቋል። በቅርብ በቁጥጥር ስር ያዋሏቸው የሳይበር ወንጀለኞችም ለዚህ ተግባራቸው ምስክር እንደሆኑ ገልጸዋል። እንደ አሜሪካ የፍትህ ዲፓርትመንት መረጃ መሰረትም በዓለም ትልቁ ህገወጥ የሳይበር ጥቃት የሚያደርጉበትን ኔትወርክ በቁጥጥር ስር መዋላቸውን አስታውቀዋል። የዘጉትም ኔትወርክ ቦኔት በመባል ይታወቃል። ቦኔት ማለት malware የተሰኘ ሶፍትዌር በመጠቀም የአንድ ግለሰብ የኢንተርኔት መገልገያ ወይም ኮምፒውተር ሙሉ ቁጥጥር ለሁለተኛ ወገን የሚሰጥ መተግበሪያ ነው። ቦኔት የኢንተርኔት ጥቃቶችን ለመፈጸም፣ ሰነዶችን ለመስረቅ፣ የተለያዩ ህገወጥ ስራ ለመስራት የሳይበር ጥቃት አድራሾች የሚጠቀሙበት ነው። በዚህ ተግባር ላይ የተሰማሩ ወንጀለኞች በማጭበርበር በ wire ህገወጥ የገንዘብ ማዘዋወር ክስ ተከሰዋል። የአሜሪካ የፍትህ ዲፓርትመንት እንደገለጸውም ከ5.9 ቢሊዮን ዶላር በላይ ከጥቃት አድራሾች ማዳኑን አስታውቋል። በሁሉም ወንጀሎች ጥፋተኛ ሆነው ከተገኙ እስከ 65 ዓመት የሚደርስ የእስራት ፍርድ ሊደርስባቸው እንደሚችል ተገልጿል። በክሱ መሰረት ከ2014 እስከ 2022 ባለው ጊዜ ውስጥ ተከሳሾች 911 ወይም S5 የተባለውን ቦኔት ፈጥረው በዓለም ዙሪያ ካሉ ወደ 150 መተግበሪያ በማሰራጨት ህገወጥ ተግባራት ላይ ተሰማርተው እንደነበር ያመለክታል። ወደ 200 በሚጠጉ ሀገራት ከ19 ሚሊዮን በላይ የኢንተርኔት ፕሮቶኮል አድራሻዎች በማግኘት ግለሰቦች ገንዘብ፣ ሚስጥራዊ ሰነዶች እንዲሁም የተለያዩ ህገወጥ ተግባራት ላይ ማሳተፋቸውንም አመላክተዋል። IP ወይም ፕሮቶኮል አድራሻ በበይነ መረብ ወይም አውታረ መረብ ላይ ያለ መሳሪያን የሚለይ ልዩ ኮድ ነው። የሳይበር ወንጀለኞቹ አስነዋሪ ምስል፣ የሳይበር ጥቃቶች፣ ባንኮችን ማጭበርበርን፣ የቦምብ ዛቻንና የኤክስፖርት ጥሰቶችን ለመፈጸም እንደሚጠቀሙበት ተገልጿል። ዩኤስ ከግማሽ ሚሊዮን የሚበልጡ የተጭበረበሩ የስራ ኢንሹራንሶችን የይገባኛል ጥያቄዎች ከተለጠፉ የ IP አድራሻዎች የመነጨ መሆናቸውን እንደደረሰበት ገልጿል። አክሎም ይህ የሳይበር ጥቃት ከ5.9 ቢሊዮን ዶላር በላይ ኪሳራ እንዳስመዘገበ ገልጿል። ኔትወርኩ የሳይበር ወንጀለኞች በተሰረቁ ክሬዲት ካርዶች የተለያዩ ከፍተኛ ዋጋ ያላቸው ቁሶች እንዲገዙ አስችሏቸዋል ሲል የአሜሪካ የፍትህ ዲፓርትመንት አስታውቋል። ቁጥጥር ስር ከዋሉት አንዱ ወንጀለኛ በሰጠው መረጃ መሰረት የ IP አድራሻዎችን በመሸጥ ወይም 99 ሚሊዮን ዶላር ገደማ እንደተቀበለ ገልጿል። በዚህም ደግሞ በዩኤስ ሴንት፣ ቻይና፣ ሲንጋፖር፣ ታይላንድና የተባበሩት አረብ ኤሚሬቶች ንብረቶች መገዛቱ ተረጋግጠዋል። ፌራሪ፣ ሮልስ ሮይስ እና በርካታ ሰዓቶችን ጨምሮ በአጠቃላይ ወደ 60 ሚሊዮን ዶላር የሚገመቱ ንብረቶች ተይዘዋል። ለወንጀለኞቹ መያዝ ሲንጋፖርና ታይላንድ የሚገኙ የሕግ አስከባሪ ኤጀንሲዎች እንዲሁም የቴክኖሎጂ ኩባንያ ማይክሮሶፍት ምርመራውን ከረዱት ድርጅቶች መካከል ይገኙበታል።
ጉግል የመጀመሪያውን የመረጃ ማዕከልና የ cloud ማዕከል በደቡብ ምስራቅ እስያ ለማቋቋም በማሌዥያ 2 ሚሊዮን ዶላር ኢንቨስት እንደሚያደርግ አስታውቋል።
ግዙፉ የቴክኖሎጂ ተቋም በደቡብ ምስራቅ እስያ ሀገር መዋለ ንዋይ በማፍሰስ የሰው ሰራሽ አስተውሎት የለውጥ ኃይልን ለማድረስ መንገድ ይከፍታል ተብሏል። ዝርዝሩ ኑሩ ሀሰን እንደሚከተለው ያቀርበዋል።
ጎግል በዲጂታል ዓለሙ የመረጃ መፈለጊያ መስመር ሆኖ ስራውን እንደጀመረ ይነገራል። በአሁኑ ሰዓትም ከ50 በላይ የኢንተርኔት አገልግሎቶችንና ምርቶችን ከኢሜይልና ከኦንላይን ሰነድ ፈጠራ እስከ የሞባይል ስልኮችና ታብሌት ኮምፒውተሮች ሶፍትዌር ያቀርባል። በተጨማሪም እንደ አውሮፓውያን አቆጣጠር በ2012 ሞቶሮላ ሞቢሊቲ መግዛቱ ኩባንያው በሞባይል ስልክ መልክ ሃርድዌር የመሸጥ ቦታ ላይ አስቀምጦታል የሚለው የድርጅቱ የታሪክ ማህደር ሰፊ የምርት ፖርቶፎሊዮና መጠን ከአፕል፣ አይቢኤም እና ማይክሮሶፍት ጋር በከፍተኛ የቴክኖሎጂ ገበያ ውስጥ ካሉት አራት ከፍተኛ ተጽዕኖ ፈጣሪ ኩባንያዎች አንዱ ያደርገዋል ሲል አትቷል። እጅግ በጣም ብዙ ምርቶች ቢኖሩትም ዋናው የፍለጋ መሳሪያ የጎግል ስኬት ዋና አካል መሆኑ ይነገራል። እንደ አውሮፓውያን አቆጣጠር በ2016 ፊደላት በተጠቃሚዎች የፍለጋ ጥያቄዎች ላይ በመመስረት ሁሉንም ገቢውን ከጎግል ማስታወቂያ ማግኘቱ የሚታወስ ነው። ይህ በእንዲህ እያለ ጎግል በማሌዥያ ለ26,500 ሰዎች የስራ ዕድል ይፈጥራል የተባለለትን የ2 ቢሊዮን ዶላር ኢንቨስትመንት ይፋ አድርጓል። ጎግል ይፋ ባደረገው የ2 ቢሊዮን ዶላር ፕሮጀክት የመጀመሪያውን የመረጃ ማዕከልና የ cloud ማዕከል በደቡብ ምስራቅ ኤስያ ሀገር ማሌዥያ እንደሚገነባ አስታውቋል። ይህ ኢንቨስትመንት ስለ መሰረተ ልማት ብቻ አይደለም ያለው ድርጅቱ፣ ለንግድ ድርጅቶች፣ ለአስተማሪዎችና ለእያንዳንዱ ማሌዥያ አዳዲስ እድሎችን ለመክፈት ነው ሲል በድረገጹ የለጠፈውን መረጃ አጣቅሶ አልጀዚራ ዘግቧል። የማሌዥያ ሀገር የጎግል ዳይሬክተር ፈርሃን ኤስ ቁሬሺ ለአልጀዚራ በሰጡት ቃል የጎግል ዳታ ማዕከል እንደ ጎግል መፈለጊያና ጎግል ካርታዎችን ያሉ አገልግሎቶችን እንደሚያጎለብት እንዲሁም የሰው ሰራሽ አስተውሎትን የለውጥ ኃይል በመላ ሀገሪቱ ላሉ ተጠቃሚዎችና ደንበኞች ለማድረስ መንገድ ይከፍታል ብለዋል። የጎግል cloud ማዕከል በማሌዥያ ሲገነባ የተቋማት ከፍተኛ አፈጻጸምና ዝቅተኛ መዘግየት፣ የአየር ንብረት አገልግሎቶች ለኢንተርፕራይዞችና የመንግስት ሴክተር ድርጅቶች ቁልፍ ቁጥጥር ጎን ለጎን ከፍተኛውን የደህንነትና የተገዥነት ደረጃዎችን እንዲጠብቁ ያስችላቸዋል ሲሉ ቁሬሺ ተናግረዋል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ኢንቨስትመንቱ 3.2 ቢሊዮን ዶላር በሀገሪቱ ኢኮኖሚ ላይ እንደሚጨምርና በ2030 26,500 የስራ ዕድል እንደሚፈጥር አመላክተዋል። በማሌዥያ ከሚገኘው የጉግል የመጀመሪያ መረጃ ማዕከልና የጉግል cloud ክልል ልማት ጋር የተያያዘው ኢንቨስትመንት መንግስት ከአገሪቱ ኢኮኖሚያዊ ጥንካሬና ሀብት በተጨማሪ ግልጽ እቅድ ለነባርና ለአዳዲስ ባለሀብቶች ማራኪ መሆኑን ማረጋገጫ ነው ሲሉ ጠቅላይ ሚኒስተሩ በኤክስ ገጻቸው እንዳሰፈሩ አልጀዚራ ዘግቧል። ይህ ፕሮጀክት ማሌዥያ በዲጂታል ቴክኖሎጂ ላይ የተመሰረቱ አገልግሎቶችን አጠቃቀምና ድጋፍ ከሚሰጡ ሀገራት አንዷ እንደሚያደርጋትም ተመላክቷል። የዩናይትድ ስቴትስ የቴክኖሎጂ ግዙፍ ኩባንያዎች 670 ሚሊዮን ሕዝብ ያላትና የሀገሪቱ ወጣቶች የኮምፒውተር እውቀታቸው በፍጥነት በማደግ ላይ ካሉ በመባል በሚጠቀሱባት የደቡብ ምስራቅ ኤሽያ ፈርጥ ማሌዥያ ጎራ ብሏል ሲል አልጀዚራ ዘግቧል። የዓለም አቀፉ አማካሪ ድርጅት ኬርኒ በ2030 artificial አስተውሎት ወደ 1 ትሪሊየን ዶላር የሚጠጋ ለደቡብ ምስራቅ ኤሽያ አጠቃላይ የሀገር ውስጥ ምርት ሊያዋጣ እንደሚችል ግምቱን አስቀምጧል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችንን ስፖርትና ቢዝነስን ጨምሮ ወደ እናንተ ስናደርስ ቆይታ አድርገናል።
ከዜናዎቹ ጋር እኔ አምላክ ኃይል አለማየሁና ወይንሸት ዘውዴ በጋራ ቆይታ አድርገናል። ከቀሪ የኬቲቪ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ።